ዛሬ የገዛሽው ማንኪያ፣ ዛሬ የገዛሽው ጭልፋ፣ okay፣ ዛሬ የገዛሽው በርሚል፣ ዛሬ የገዛሽው ብርድ ልብስ፣ ዛሬ የገዛሽው anything ቦታ ሊሆን ይችላል፣ ምንም ቁሳቁስ ሊሆን ይችላል። Okay፣ እንደዛ ሁሉ እድሜሽን ሁሉ ያፈሰስሽበት ወጣትነትሽን አይመልስም፣ ልጅነትሽን አይመልስም፣ ተፈላጊነትሽን አይመልሰውም፣ የልጅነት ጊዜሽን አይመልሰውም። السلام عليكم ورحمة الله وبركاته። እንግዲህ ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ ማለት ነው። እሱ ምንድነው? ዛሬም ወደፊትም ገንዘብ ህይወትን አይገዛላችሁም። በአረብ ቤት የጨረሳችሁት እድሜ በገዛችሁት መሬት፣ እንደዚሁም ደግሞ በገዛችሁት እቃ፣ በገዛችሁት ቦታ ያ ሁሉ እድሜያችሁ የለጋነት እድሜ በአስራ ምናምን ዓመት ከሀገራችሁ ወጥታችሁ ዛሬ 30 30 ምናምን መውለድ ምን ያላችኋላችሁ እና በጣም ብዙ የጤና እክል የደረሰባቸው እህቶች አሉና ይህን ሁሉ ህይወት አንድ ጊዜ ነው የምትኖሩት፣ በነገራችን ላይ ማለት ነው። ህይወት የሚኖረው አንድ ጊዜ ነው። ስለዚህ ዛሬ ያልኖራችሁትን ህይወት መቼ ልትኖሩት ነው? ዛሬ ያልኖራችሁትን ህይወት መቼ እንኖረዋል ብላችሁ አስባችሁ ነው እንደዚህ መከራችሁን የምታዩት? ስለዚህ እናንተ ለራሳችሁ ማሰብ አለባችሁ። በነገራችን ላይ ማለት ነው ዛሬ የገዛሽው ማንኪያ፣ ዛሬ የገዛሽው ጭልፋ፣ okay፣ ዛሬ የገዛሽው በርሚል፣ ዛሬ የገዛሽው ብርድ ልብስ፣ ዛሬ የገዛሽው anything ቦታ ሊሆን ይችላል፣ ምንም ቁሳቁስ ሊሆን ይችላል። Okay፣ እንደዛ ሁሉ እድሜሽን ሁሉ ያፈሰስሽበት ወጣትነትሽን አይመልስም፣ ልጅነትሽን አይመልስም፣ ተፈላጊነትሽን አይመልሰውም፣ የልጅነት ጊዜሽን አይመልሰውም፣ የትዳር ጊዜሽን አይመልሰውም፣ በፍቅር የምትኖር በትዳር የምትኖርበትን ህይወት አይመልስም፣ ባል አያመጣም፣ ልጅ አያመጣም፣ ገንዘብሽ ማለት ነው። ስለዚህ ይህንን ነገር ከጭንቅላታችሁ ብታስገቡት፣ በነገራችን ላይ እንድትሰሙ ሳይሆን የምፈልገው በልባችሁ እንድታዳምጡ ነው የምነግራችሁ ማለት ነው። ማዳመጥ ለሚፈልጉ ሰዎች ማለት ነው። ማዳመጥ ያልፈለጋችሁ ማለፍ ትችላላችሁ በነገራችን ላይ። ስለዚህ በአስራ ምናምን ዓመት ከኢትዮጵያ ወጥቶ እዚህ ሀገር ቦታ ገዝቶ ቤት ምናምን አድርጎ እንደገና ያን ሁሉ እድሜያችሁን ሁሉ ጨርሳችሁ፣ ያን ሁሉ እድሜያችሁን ሁሉ ጨርሳችሁ ዛሬ የገዛሽው ቴሌቪዥን 35 ዓመት፣ 30 ምናምን ዓመት፣ 40 ምናምን ዓመት ሲሆናችሁ ወደ ሀገር ሄዳችሁ ከዛ በኋላ ባሌት ነህ፣ ልጄት ነህ፣ ደስታዌት ነህ አይመለስም፣ የለም። ስለዚህ መጀመሪያ እናንተ ለራሳችሁ ልታስቡ ይገባል። እናንተ ለራሳችሁ ካላሰባችሁ ማንም አያስብላችሁ ማለት ነው። እውነታው ይሄን ነው። በነገራችን ላይ ገንዘብ ስላለሽ ተፈላጊ፣ ምናልባት ቀልቦ የተበላሸ ገንዘብ የሚፈልግ ሰው ሊፈልግሽ ይችላል። በነገራችን ላይ አለዚያ ማለት ነው። አለዚያ ቴሌቪዥንሽ ጋር ሶፋሽ ጋር ብቻሽን ማለት ነው። አረቢያን መጅልስ ጋር ሶፋሽ ጋር ብቻሽን ትቀመጫታለሽ ከቤት ማለት ነው። ማንኪያሽ ጋር ማንቆርቆሪያሽ ጋር ማለት ነው። ስለዚህ አንዳንዴ ትክክለኛውን ነገር ስንናገር አትናደዱ። እውነታው ይሄን ነው። እና ለካርጎ ብርድ ልብስ ሳልረትብ፣ እንደዚህ ሳላደርግ፣ እንደዚህ ሳልገዛ፣ እንደዚህ ሳላዘጋጅ፣ አረቢያን መጅልስ ሳልገዛ፣ እንደዚህ አይነት ቴሌቪዥን ኢንች ሳልገዛ፣ ኮርኒስ ሳላሰራ እያላችሁ እድሜያችሁን ሁሉ ጭርስ አድርጋችሁ ማለት ነው። የዛኔ እስኪ ይሄ ሁሉ ነገር፣ ይሄ ሁሉ ማንኪያ፣ ማንቆርቆሪያ፣ ጅምሰም፣ ኮርኒስ፣ ሶፋ ምናምን የዛኔ ይጠቅምሽ እንደሆነ ታይዋለሽ ማለት ነው። ስለዚህ ጸጸት በኋላ ምንም ነገር አይሰራም። ስለዚህ ወጣቶች ያለፈው አልፏል። ብልጥ ሰው ከሰው ይማራል ማለት ነው። ሞኝ ሰው ግን ከራሱ አይማራም። ስለዚህ ብልጦች ሆናችሁ እድሜያችሁን ተጠቀሙበት፣ ጊዜያችሁን ተጠቀሙበት። ብዙ ዓመት በሰው ሀገር እድሜያችሁን ጨርሳችሁ ምናምን በቃ እዛ ሄዳችሁ ደግሞ ማለት ነው ሰው ራሱ ማህበረሰቡ ይቺ ከአረብ ሀገር የመጣች እንደዚህ ያደረጋች እየተባለች ባዶ ቤት። በነገራችን ላይ ቤት ያለ ሰው በጣም ነው የሚያስጠላው። ቤት ያለ ልጅ በጣም ነው የሚያስጠላው። አንዴ ነው የምትኖሩት በሚያሳዝነው ሁኔታ ማለት ነው። እዚህ እንኖራለን ተብሎ ይደገሳል፣ ይባላል፣ ይዘጋጃል ምናምን። እዛ ከሄድሽ በኋላ ሁሉም ነገር ባዶ ነው የሚሆነው ማለት ነው። ምክንያቱም በወጣትነት ያላፈራሽውን ሁሉ ቤተሰብነት ምናምን ገንዘብ ስላለሽ ምን ስላለሽ ብቻ አይመጣም። ገብቶሻል? አይመጣም። ስለዚህ ጊዜያችሁን በአግባቡ ተጠቀሙበት እና አላህ ካለ፣ አላህ ካለላችሁ በትንሽ ጊዜ ቦታም ሆነ ቤት ብትሰሩ ችግር የለውም። ረሱል ዓለይሂ ሰላቱ ወሰላም በዱንያ ላይ ደስታ ከሚሰጡ ነገሮች ካሏቸው ሰፊ ቤት፣ መልካም ጎረቤትና ሷሊህ ሚስት ናት። Okay። እና ከዛ መካከል ሰፊ ቤት ቢኖራችሁ፣ መልካም ጎረቤት፣ መልካም ሚስት፣ ሁሉም እነዚህ ሁሉ ቢሰጥ ደስ ይላል። ነገር ግን ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ አንዱን ከአንዱ ፈድሎ ነው አላህ ሲፈጥር ማለት ነው። በገንዘብም በአቋምም በተለያየ ነገር በቃ በኑሮ ደረጃ አላህ ሱብሓነሁ ወተዓላ እንድንለያይ አድርጎ ነው የፈጠረን ማለት ነው። ያኔ ሁላችንም እንለያያለን የኑሮ ደረጃችን ማለት ነው። ስለዚህ እናንተ ገና የምታዩትን እንሆናለን እያላችሁ እድሜያችሁ እያበቃ ነው። Calculate አድርጉት። እድሜያችሁ እየሄደ ነው። እድሜያችሁ እየሄደ ነው። በነገራችን ላይ እድሜያችሁን ተጠቀሙበት። So በራሳችሁ ላይ mood አትያዙ። እዚህ እኔ comment ስር ላይ ገብታችሁ mood አትያዙ። በነገራችን ላይ mood አትያዙ። እኔ ተመችቶኝ ምናምን አይደለም እናንተ ጋር የምጽፍላችሁ ማለት ነው። Okay፣ አይደለም፣ ግን እውነታውን ነው እየነገርኳችሁ ያሉት። እኔ እውነታውን ነው፣ ገባችኋ? እውነታውን። ስለዚህ አንቺ ተመችቶሽ ነው ምናምን ለምትሉኝ comment ላይ መመቸት አለመመቸት ምናምን አይደለም።
ግን የነቃ አእምሮ አለኝ። Okay፣ የነቃ አእምሮ አለኝ። ለዛ ነው። ስለዚህ ራሳችሁን ከተኛችሁበት ንቁ። ከ30 ዓመት በኋላ ማንኪያሽ፣ ሹካሽ፣ ማንቆርቆሪያሽ ጋር ነው የምትቀሪው። በቃ እውነታ ይሄን ነው። እውነታውን አንዳንድ እንዲህ እየመረራችሁ ቢሆን መዋጥ ግድ ይላል። ሴት ልጅ ከ30 በላይ ተፈላጊነቷ ያን ያህል አይደለም። በነገራችን ላይ እኔ ስለ ሸሪዓ አይደለም እያወራሁ ያለሁት። ረሱል ዓለይሂ ሰላቱ ወሰላም ኸዲጃን በ40 ዓመታቸው ነው ያገቡት። Okay፣ በ40 ዓመታቸው፣ ያኔ ኸዲጃ 40 ዓመት ሲሆናት ነው። እኔም ኸዲጃን 40 ዓመት ሲሆናት እንዳገባቸው እኔም አገባለሁ። የኛ ማህበረሰብ ይሄንን አይቀበልም። በነገራችን ላይ አንዳንዴ እንዳገሩ ባህል ነው የምትኖረው፣ እንዳገሩ ባህል ነው የምትሄጂው። ስለዚህ በጊዜ ማግባት አለብሽ፣ መውለድ አለብሽ። ልጅ አላህ ነው የሚሰጠው በእርግጥ እሱን አይደለም፣ ግን ህይወታችሁን መኖር አለባችሁ። እስከ መቼ ነው ከሰው ቤት? እስከ መቼ እድሜ ልካችሁን በ15 ዓመት በ14 ዓመት ከሀገር ተወጥቶ እስከ 30 ምናምን ዓመት ድረስ፣ እስከ 40 ዓመት ድረስ በአረብ ቤት መኪና ሳልገዛ ምን ያደርግልሻል? ያን ሁሉ እድሜሽ ከሆደ በነገራችን ላይ ሁሉም ማጌጥም መዘነጥም ሁሉም ነገር የሚያምረው በነገራችን ላይ በጊዜ ነው። ያለ ጊዜ አያምርም። ሁሉም ነገር የሚያምረው በጊዜ ነው። የገነባሽው ፎቅ፣ የገዛሽው መኪና ጊዜሽን ካልተጠቀምሽበት ቁጭ ብለሽ ነው የምትጸጸችው። ቁጭ ብለሽ ብቻሽን ክፍልሽን ዘግተሽ ያ ያዘጋጀሽው ቤት ጋራ ማንም የለም፣ አንቺ ብቻሽን ተቀምጠሽ በጸጸት ትሞቻለሽ ማለት ነው። ስለዚህ እኔ ስር comment ላይ ገብታችሁ ኧረ እባክሽ ዋናው ቤት ነው ተቀመጡ፣ ምን አገባኝ እኔ ተቀመጡ። አይደለም 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት እድሜ ልካችሁን ለሰው አገልጋይ ሆናችሁ ተቀመጡ። እኔ መስማት ለሚፈልግ እኔ የምመክረው ማለት ነው፣ መስማት ለሚፈልግ፣ እኔ ከእናንተ የተሻልኩኝ ባስተሳሰብ አይደለም። ግን ምንድነው አላህ ሱብሓነሁ ወተዓላ ምን ይላል? فذكر فإن الذكرى تنفع المؤمنين ይላል። አስታውስ፣ ማስታወስን ይጠቅማችኋልና ይላል። ስለዚህ እኔ የቻልኩትን ነው ለእናንተ ማስታወሳችሁ ማለት ነው። ስለዚህ ከዚህም መካከል ደግሞ ሰምቶ መጠቀም የሚፈልግ ሰው አለ። ስለዚህ ለእናንተ ነው። ግን የእናንተን አስተሳሰብ፣ ይሄ የእናንተን አስተሳሰብ ሰው ጋር አታጋቡት። እናንተ ምንም አላማ ላይኖራችሁ ይችላል። ገባችሁ? ተቃራኒ comment የምትሰጡ እህቶች ማለት ነው። ምንም አይነት አላማ ላይኖራችሁ ይችላል። ግን ሁሉም ሰው እንደናንተ አይደለም። አላማ አለው። ህይወቱን በአግባቡ መጠቀም ይፈልጋል። ጊዜውን መጠቀም ይፈልጋል። በዚች ምድር ላይ ሁለት ጊዜ አንኖርም፣ አንድ ጊዜ ነው የምንኖረው። ከ15 ዓመት እስከ 30 ዓመት ያለፈሽ እድሜ አይመለስም። ያለፈን እድሜ አይመለስም። አሁን ለካርጎ፣ አሁን እንደዚህ እቃ፣ አሁን ብረት ድስት ሳላሟላ፣ እናትና አባቶቻችን እኛን ሲያሳድጉን ስንት ብረት ድስት ነበራቸው? ሶፋ ነበራቸው? አልነበራቸውም። ግን እንደዛ ብሎ እኛ ኖረናል፣ አልሐምዱሊላህ ኖረናል። ስለዚህ አረቦችን ወይም ደግሞ እንደዚህ የውጭ ኑሮ እንመስላለን እየተባለ እድሜ ልክ እየተጨረሰ ያለው ማለት ነው። ይቺ ዱንያ ደግሞ እንደዚህ ተጨንቀን ተጠበን ልጅ የላችሁ፣ ባል የላችሁ፣ ምን የላችሁ፣ ገባችሁ? እድሜ ልካችሁን በሰው ሀገር በቃ እድሜ ልካችሁን የምትጨርሱ የምንጨርስ ሰዎች ልንነቃ ይገባል። Okay፣ እሱን እንምላችሁ እና ተቃራኒ comment ለምትሰጡ ሰዎች it's okay፣ እኔ ኑሩ፣ ችግር የለብኝም። ከተመቻችሁ ደስ እያላችሁ ኑሩ፣ ደስ ይላል። ዘንድ ግድግዳ ላይ ብቻችሁን ቀርታችሁ ነደምና ጸጸት ላይ ወድቃችሁ ነዳማና ጸጸት ከሚገላችሁ አሁን ሁሉ ብታስቡበት፣ okay፣ ጊዜያችሁን በአግባቡ ብትጠቀሙበት ለእናንተውን ይጠቅማችኋል። ይህንን ብታስቡበት ብዬ ነው የምመክራችሁ። ሁሉም እንግዲህ የራሱ የሆነ አስተሳሰብ አለው፣ የራሱ የሆነ አመለካከት አለው። በመጨረሻ የላክሽው ሁሉ፣ ያ ሁሉ በርሜል ልብስ፣ ያ ሁሉ በርሜል ዕቃ ምንም ነገር አይሰራልሽም፣ አይሰራልሽም። ስለዚህ ጊዜያችሁን በአግባቡ ተጠቀሙበት፣ ወጣቶች ማለት ነው። ወጣቶች ጊዜያችሁን በአግባቡ ተጠቀሙበት። ወጣትነት አይመለስም። ወጣትነት አለፈ፣ አይመለስም ማለት ነው። ስለዚህ ቁጭ ብሎ እንደሚጠብቃችሁ፣ በእድሜያችሁ ቁጭ ብሎ እንደሚጠብቃችሁ በእድሜያችሁ የምታላግጡ በጣም ብዙ ሴቶች አላችሁ ማለት ነው። እድሜ ቁጭ ብሎ አይጠብቅም፣ አይጠብቅም። ያለፈሽ እድሜ የፈለገ ነገር ሚሊዮነር ብትሆኚ፣ ቢሊዮነር ብትሆኚ፣ ማጌጥ ባለብሽ ሰዓት አላጌጥሽም፣ የፍቅር ህይወት መኖር ባለብሽ ሰዓት አልኖርሽም። ሁሉም ነገር በጊዜው ያበቃል። እያንዳንዱ ነገር لتركبن طبقا عن طبق፣ ከእርከን ወደ እርከን እንደዚህ ገባሻ? ሁሉም ይለያያል ማለት ነው። ስለዚህ ሁሉም ነገር የሚያምረው በጊዜ ነው። ለምሳሌ አንድ ህፃን 5 ዓመት በጣም ትንሽዬ የሆነ ሱቅ ስትሄዱ ምን እናምጣልህ ምናምን ስትሉት ከረሜላ ነው የሚላችሁ። ከረሜላ ምናምን አሻንጉሊት ምናምን ነው የሚላችሁ። Okay፣ እስከ 10 ያለ ደግሞ ስትጠይቁት እስክሪብቶ፣ ደብተር ምናምን ኳስ እንደዚህ ይላል። እስከ 15 ዓመት ምናምን ሲሆን ደግሞ እንደዚህ ፍላጎቱ እየጨመረ ይሄዳል። 20 ዓመት ላይ ስትጠይቁት ደግሞ ምንድን ነው የሚለው? የሆነ ቢዝነስ መስራት ምናምን ምናምን ይላል። 30 ላይ ሲገባ አግብቶ መውለድ ምናምን ይላል። የሰው ልጅ ዑደተ ህይወቱ እንደዚህ ነው። በቃ አላህ ስብሐነሁ ወተዓላ 30 ያለውና 20 ያለው አንድ አይነት አይደለም አመለካከቱ። 20 ያለውና ደግሞ 10 ላይ ያለው አመለካከቱ አንድ አይነት አይደለም። እና ዛሬ ወደፊት እንኖረዋለን ብላችሁ ህይወት የምታስቡት አይደለም። የዛ ሰዓት ሌላ አስተሳሰብ ነው የሚኖራችሁ። የዛ ሰዓት ሌላ ነገር ነው። ምክንያቱም የሰው ልጅ ከእርከን ወደ እርከን ነው የሚቀያየር። በቃ ከደረጃ ወደ ደረጃ ይለያያል። እንደዛ ብሎ ነው የሚኖረው። ስለዚህ ጊዜያችሁን በአግባቡ ተጠቀሙበት ነው የምላችሁ። አንድ ቦታ ገዛሁ፣ ከዛ ቤት ሰራሁ፣ ከዛ ምን፣ ከዛ ምን፣ ከዛ ምን እያላችሁ እድሜያችሁን አትጨርሱ።
እባካችሁ ሴቶች ማለት ነው፣ የሚጠቅማችሁ ከሆነ ተጠቀሙበት በጊዜያችሁ። Okay። ነገር ግን ካለፈ በኋላ ጸጸትና ነዳማ ምንም አያደርግም፣ ምንም። እና ለማንኛውም የዛሬው ቪዲዮ ይህንን ይመስላል። እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ። ሌሎችም የተለያዩ ቪዲዮዎች እሰራላችኋለሁ። ተቃዋሚ ይቃወማል፣ እኛ ደግሞ ስራችንን እንሰራለን። ማንቃት ያለብንን ሰዎች እናነቃለን። ስደት ይብቃ፣ እድሜ መጨረስ በስደት ይብቃ ሴቶችዬ። ስለዚህ bye፣ ይበቃኛል።